እይታችንን ስንጀምር ኤጂን የተባለችዋ ተማሪ ቆንጆ ስላልሆነች ብቻ ሀና በተባለችዋና በሌሎቹም ጓደኞቿ ስትሰቃይ፣ ስትሰደብና ጭቆና ሲደርስባት እናያለን። ኤጂን ግን በየቀኑ ልክ እንደዚህ በብዙ ተማሪዎች ብትሰቃይም የሚያግዛት ሰውም ሆነ ጥንካሬው ስለሌላት ከእነሱ ጋር ለመጋፈጥ ሞክራ አታውቅም። ነገር ግን ትምህርት ቤት ውስጥ ጭቆና ቢደርስባትም በተቃራኒው ቤቷ ውስጥ ግን ልክ እንደ ንግስት ነው የምትታየው። ምክንያቱም በማህበራዊ ገጾች ላይ ከ700 ሺህ በላይ ተከታዮች ስላላትና ማንም ሳያውቅባት ማንነቷን በመቀየርና ለራሷ አዲስ ጂኒ የሚል ስም በመስጠት ፎቶዎቿን በተለያዩ application edit አድርጋ በሐሰተኛ ማንነት ከብዙ ዓመታት በፊት የከፈተችው አካውንቷ ስለሆነ ነው። ታዲያ ባለፉት ዓመታቶች ውስጥ ማንም ትክክለኛ ማንነቷን ሳይጠራጠር ከብዙ company ና ድርጅቶች ጋር አንድ ላይ በመስራት ምርቶቻቸውን እያስተዋወቀችላቸው ገንዘብ እንኳን ሳትቸገር እስከ ዛሬ ይኖራለች። ቤተሰቦቿ እንኳን የማህበራዊ ገጾች እንደምትጠቀም ጭራሹን አያውቁም ነበር። በቀጣዩም ቀን ላይ በሐሰተኛ ማንነት ባገኘችው ገንዘብ አማካኝነት የሚያምር የእጅ ሐብል ገዝታና አድርጋ ወደ ትምህርት ቤት ትሄዳለች። ሁሌ የምታሰቃያት ሃናም ጌጡን እጇ ላይ ስትመለከተው ስለወደደችው ተቀብላ ትወስድባታለች። የእረፍት ሰዓት ላይም ኤጂን ብቻዋን ውጭ ላይ ቁጭ ብላ እያለ ጂንሱን የተባለው ብቸኛ ጓደኛው ወደ እሷ ጋር ይመጣል። ጂንሱ ልክ እንደ እሷ ፊቱ አስቀያሚ ባይሆንም ሀገሪቷ ውስጥ ባለ ታዋቂ ኤጀንሲ ውስጥ ስራ ተቀጥሮ ስለሚሰራና ጓደኞቹም በዚህ ነገር ስለሚቀኑበት ከእሱ ጋር ያላቸውን ግንኙነት አቋርጠው ልክ እንደ እሷ እያሰቃዩት ይገኛሉ። እሱም በጓደኛው ሃና አማካኝነት እንደተከፋች ሲመለከት ሊያዝናናት አስቦ ምሳ ሰዓት ላይ ወደ ካፌ በመውሰድ አብረው ምግብ መመገብ ይጀምራሉ። እሷ ግን አጋጣሚውን ተጠቅማ ተከታዮቿ ከቤት እንድትወጣና ውጭ ላይ አሪፍ ፎቶን ተነስታ እንድትለቅላቸው ስለጠየቋት ምሳ እየተመገቡ እያለ ሰልፊ ስትነሳ እናያታለን። ወደ ቤትም ከተመለሰች በኋላ የፎቶ ማቀናበሪያዎችን በመጠቀም ሙሉ በሙሉ በሚባል ደረጃ ፎቶውን ካቀናበረችው በኋላ ወደ ማህበራዊ ገጽ ላይ ትለቀዋለች። ነገር ግን ከሰዓታቶች በኋላ ማንነቱን ባላወቀችው account ወደ ስልኳ ትክክለኛ ማንነቷን የሚያሳይ ፎቶዎች ይላክላታል። ይሄም ነገር ድንጋጤ ውስጥ ከቷት ነበር። ምክንያቱም ትክክለኛ ማንነቷ ከታወቀባት ከአሁን በኋላ ህይወቷ ሙሉ በሙሉ ምስቅልቅሉ እንደሚወጣ ስላወቀችው ነበር። በቀጣዩም ቀን ላይ ጓደኛዋ ጂንሳክ ባህሪዋ እንደተቀያየረና መጥፎ ስሜት ውስጥ መሆኗን ሲረዳ ወደ ቤቷ እሱ እንዲያደርሳት ጥያቄ ያቀርብላታል። እሷ ግን በሀሳቡ ከመስማማት ይልቅ ብቻዋን ወደ ቤቷ ከተመለሰች በኋላ ፎቶውን የላክላትን ሰው ትክክለኛ ማንነት ለማወቅ ማጣራት ትጀምራለች። ለሰዓታቶችም ያክል ጥረት ካደረገች በኋላ እርግጠኛ ባትሆንም ነገር ግን የተጠራጠረችው ሰው ቢኖር የገዛ ጓደኛዋን ነበር። ምክንያቱም ከዚህ ቀደም በምትለቃቸው ፎቶዎች ላይ ለተሰጧት comment ኦች እንዲሁም ከአድናቂዎቿ ጋር በ text chat ስታደርግ እሱ ከርቀት ሆኖ ስልኩን በተደጋጋሚ ሲጠቀም እንዳየችውና በዚህም ምክንያት እሱ መሆኑን ጥርጣሬዋ እየጨመረ ይመጣል። እናም ትክክለኛ ማንነቷን ለሌሎች እንዳያሳውቅ ስለፈለገች ከሱ ሙሉ በሙሉ በሚባል ደረጃ መራቅና ልክ እንደማታውቀው ሰው ጭራሹኑ ማስመሰል ትጀምራለች። እንዲሁም በቀጣዩ ቀን ላይ ፎቶውን በተላከላት account በድጋሚ ወደ ትምህርት ቤት ስትሄድ ሊፕስቲኮችን ተቀብታ መሄድ እንዳለባት ያሳውቃታል። እሷም በሀሳቡ ካልተስማማች ትክክለኛ ማንነቷን ለሌሎች እንደሚያሳውቅ በመፍራት ካለምንም አማራጭ የተባለችውን ነገር ታደርጋለች። ትምህርት ቤት ውስጥም የሚያሰቃዩት ሰዎች ያደረገችውን ነገር ይመለከቱና ጭራሹን እሷ ላይ mood መያዝና ስሜቷን መጉዳት ይጀምራሉ። እሷም በተፈጠረው ነገር በመናደድና በማዘን ወደ ቤቷ ተመልሳ ስትሄድ ያ ሰውዬ ለሶስተኛ ጊዜ ያለበትን አድራሻ ሊያሳውቃት ስለፈለገ አቅራቢያው የሚገኘውን የ bus station ፎቶ አንስቶ ይልክላታል። እሷም በማንነቱ ላይ እርግጠኛ ለመሆን በአፋጣኝ ወደ ላከላት ቦታ ስትሄድ የተመለከተችው የልብ ጓደኛዋን ሳይሆን የክፍላቸው ፕሬዝዳንት የሆነውን ኪም ነበር። ከዛም ስለምታደርገው ነገር እንዴት ሊያውቅ እንደቻለ ስትጠይቀው ብዙ ጊዜ በተደጋጋሚ ስህተቶችን ሰርታ እንደነበርና ከእነዚህም ስህተቶች መካከል አንድ ቀን ላይ የእነሱን የትምህርት ቤት ዩኒፎርም ለብሳና ፊቷ እንዳይታወቅባት edit አድርጋ በማህበራዊ ገጾች ላይ ለቃ እንደነበርና በዚህም ምክንያት እነሱ ትምህርት ቤት እንደምትማር እንዳወቀ፣ ከዛም የዛ ትምህርት ቤት ሴት ተማሪዎችን ስልክ በሙሉ ለመመልከት እንደሞከረና አንድ ቀን ላይ በእሷ ስልክ ብዙ የመልእክት notification ኖች ሲገቡ ተመልክቶ እንደነበርና በዚህም ምክንያት ትክክለኛ ማንነቷ እንዳወቀባት ይነግራታል። እውነታውንም ሲያውቅ ትምህርት ቤት ውስጥ እሷን ለምታሰቃያትና ለፍቅረኛው ሃና ሊናገር ሞክሮ እንደነበር፣ ነገር ግን ሐሳቡን እንደቀየረ ይነግራትና አሁንም ቢሆን ለማንም እንዳይናገር ከፈለገች ያላትን ነገር በሙሉ እንድታደርግ ይነግራታል። ከዛም ከቀጣዩ ቀን ጀምሮ ከእሷ ጋር ያለውን ቀረቤታ እየጨመረና ማህበራዊ ገጽ ላይ የምትለቃቸውን ፎቶዎች ስትነሳ ሲመለከታት ለመጀመሪያ ጊዜ ካለ ዩኒፎርም ስላያት ያን ያህል አስጠሊታ አለመሆኗን እየተረዳ ይመጣል።
ወደ ቤቷም ከተመለሰች በኋላ የልብ ጓደኛ የሆነው ጂንሶክ ምንም እንኳን ሌሎች ቢያሰቃዩትም እሱ ግን ከጎኗ በመሆን ሲያጽናናት እንደነበር ስትረዳ ለእሱ የተለየ ስሜት እየተሰማት ይመጣና ልክ እንደ ሌሎች ወንድ አለመሆኑን ለመፈተን አውቃ እሱ በማያውቀውና በሌላ account ካናገረችው በኋላ ጥቂት እየተግባቡ ሲመጡ አላስፈላጊ ቪዲዮዎችን እንዲልክላት ትጠይቀዋለች። እሱም ደቂቆችን ሳይቆይ ካለማንገራገር ነበር የላከላት። በዚህም ምክንያት የምታምነው ጓደኛዋ እንደምታስበው አይነት ሰው አለመሆኑን ትረዳና ሙሉ በሙሉ ከሱ ለመራቅ መሞከር ትጀምራለች። ከቀጣዩ ቀን ጀምሮ ጂንሶንግም ከሱ እየራቀች መሆኑን ሲረዳና አላስፈላጊ ባህሪዎችን እያመጣች ስለሆነ ከትምህርት ቤት ሲወጡ ማታ ላይ እየሸሸችው ያለው ለምን እንደሆነ ሊጠይቃት ይሞክራል። እሷ ግን በንዴት ውስጥ ሆና በድጋሚ ልታየው እንደማትፈልግ ነበር የነገረችው። በንግግሯ ልቡ የተሰበረው ጂንሶንግም እሷን ስለተተዋወቃት ደስተኛ እንደሆነና ከአሁን በኋላ ትምህርት ቤት ሊቀይር ስለሆነ እንደማይገናኙ ነበር የነገራት። በቀጣዩም ቀን ላይ ጂንሶን ከትምህርት ቤቱ ለቆ እየሄደ እያለ ደፍራ ልትሰናበተው ስላልቻለች ከርቀት በመሆን እየተመለከተችው ነበር። እንዲሁም ከአሁን በኋላ ማንም ከጎኗ እንደሌለና በድጋሚ የብቸኝነት ሕይወትን እንደምትኖር እየተሰማት ሲመጣ በተቀመጠችበት እዛው ማልቀስ ትጀምራለች። በሌላ በኩል ሃና የተባለችው ተማሪ ደግሞ ከፍቅረኛዋ ኪም ጋር ያላት ግንኙነት እየቀነሰና እየተራራቁ ይመጣሉ። ሃናም ጥርጣሬዋን እየጨመረው ያለው ነገር ቢኖር ምንም ያክል ልትቀርበው እየሞከረች ቢሆንም ነገር ግን እየራቃት ስለሆነና ምናልባት ልክ እንደ ድሮ ቆንጆ ስላልሆነች እንደሆነ በማሰብ እራሷን መጠበቅና ሜካፖችን መቀባት ትጀምራለች። ነገር ግን አሁንም ሳይሳካላት በመቅረት ጭራሹኑ ትኩረቱንም ሊሰጣት አልቻለም ነበር። በዚህም ምክንያት ከሌላ ሴት ጋር ግንኙነት እንደጀመረ ማሰብ ትጀምራለች። እየተከታተለችውም ስትመጣ ከምታሰቃያት ተማሪ ጋር አንድ ላይ ሆኖ ታየውና በድጋሚ እሱ ጋር እንዳትደርስ ልታስጠነቅቃት ስለፈለገች ወደ ክፍል ከገባች በኋላ በድጋሚ እሷን ማሰቃየቷን ትቀጥላለች። ወደ ቤትም ከተመለሰች በኋላ የድሮውን ጊዜ ማስታወስ ትጀምርና ወደዚህ ትምህርት ቤት መጀመሪያ ስትገባ ከሃና ጋር ጓደኛሞች እንደነበሩ እንዲሁም ለእሷ ስትል ወደ እሷ ክፍል እንደተዘዋወረችና ወደዛ ክፍልም ከገባች በኋላ የበለጠ ከእሷ ጋር ለመቀራረብ እንደሞከረች፣ ነገር ግን ሃና ከድሃ ቤተሰቦች መምጣቷን ጓደኛዋ ኤጂ እንዳወቀችባት ሲገባት የምታውቀውን ነገር በሙሉ በሚስጥር እንድትይዝ እንደነገረቻት፣ ነገር ግን አንድ ቀን ላይ ትምህርት ቤት ውስጥ እያሉ በኤጂንና በሃና ጓደኝነት የምትቀናዋ ሴሂ ወደ ሃና ጋር በመሄድ በጓደኛዋ አማካኝነት ስለሷ ብዙ ሚስጥሮችን እንደሰማች ትነግራታለች። ሃናም በጓደኛዋ እንደተከዳች ስለገባት ከዛ ጊዜ ጀምሮ እሷን ማሰቃየትና ማንቋሸሽ ጀመረች። ኤጂንም እቤቷ ሆና ይህንን ክስተት ካስታወሰች በኋላ ከአሁን በኋላ የውሸት ሕይወት መኖር ስለማትፈልግ አካውንቶቿን እንዳለ ለመደለት መወሰን ትጀምራለች። ነገር ግን በቀጣዩ ቀን ላይ ወደ ትምህርት ቤት ከሄደች በኋላ ሚንጃ የተባለች አዲስ ተማሪ ከሌላ ትምህርት ቤት ወደ እነሱ ትምህርት ቤት እንደተዘዋወረችና እነሱ ክፍል ውስጥ መማር እንደጀመረች ታያለች። እንዲሁም አዲሷ ተማሪ በሐሰተኛ ማንነት ከምትለቃቸው ፎቶዎች ጋር መልኳ አንድ አይነት እንደሆነና ጂኒ ነኝ በማለት ራሷን ለተማሪዎቹ ማስተዋወቅ ትጀምራለች። እንዲሁም በሃና አማካኝነት ሲሰቃዩ ወደ ነበሩት ተማሪዎች ጋር በመሄድ ለበቀል እነሱን ማበረታታትና ማዘጋጀት ትጀምራለች። ሃናም ብትሆን ፍቅረኛዋ ኪም ለምን እንደተዋት ማረጋገጥ ትጀምርና ለቀናቶች ያክል ምክንያቱን ለማረጋገጥ ከሞከረች በኋላ የጂኒን የቀድሞ ፎቶዎች እየተመለከተችና የእሷን አለባበስና የምትጠቀማቸውን ዕቃዎች ስለምታውቅ ከተለቀቁት የጂኒ ፎቶዎች ጋር እሷን ማነጻጸር ትጀምርና ጥርጣሬዋ የበለጠ እየጨመረ ይመጣል። በዚህም ምክንያት ጂኒ ትማርበታለች ወደ ተባለው ትምህርት ቤት ትሄድና ለሌሎች ተማሪዎች ስለ እሷ ጥያቄዎችን መጠየቅ ትጀምራለች። ነገር ግን የትኛውም ተማሪ እሷን ሊያውቃት አልቻለም ነበር። ኤጂንም ብትሆን ትምህርት ቤት ውስጥ እሷ ላይ ያፈጠጠችባት ስለሆነና እንደተጠራጠረቻት ስለገባት ለኪም ጥርጣሬዋን አንድም ሳታስቀር ትነግረዋለች። እሱም ቴክኖሎጂዎችን በመጠቀም ለሃና እንድትደውልላት ያስደርግና የሚነጋገሩት በ video call ቢሆንም ነገር ግን ሃና እየታያት ያለው በማህበራዊ ገጾች ላይ የምታውቃት ሴት ፎቶ ነበር። በቀጣዩም ቀን ላይ ሃና እናቷ ባለባት በሽታ አማካኝነት ሕይወቷ እንዳለፈ ይነገራታል። ይህም ክስተት የድሮ ሕይወቷ እንድታስታውስ ያደርጋትና ድሮ ላይ ቤተሰቦቿ ድሃ እንደነበሩ፣ በዚህም ምክንያት አባቷ ሌላ ሀብታም ሴት እንዳገባና እነሱ እንደተዋቸው፣ እድሜዋ ከፍ እያለ ሲመጣ ልክ እንደ እናቷ አይነት ሕይወትን መኖር እንደማትፈልግና ውበቷን ተጠቅማ ስኬት ላይ ለመድረስ መጣር ትጀምራለች። ከትውስታችን ስንመለስ የእናቷ የቀብር ፕሮግራም ላይ ኤጂን ሳይቀር ተገኝታ ነበር። ሃናም ኤጂንን ስትመለከታት ጂኒ በሚል ስም ሐሰተኛ ማህበራዊ ገጽ የከፈተችው እሷ መሆኗን ትጠይቃታለች። ኤጂን ግን ምላሽ ከመስጠት ይልቅ በዝምታ አንገቷን ደፍታ ነበር የቀረችው።
በቀጣዩም ቀን ላይ ሃና በእናቷ ሞት በማዘን የመማሪያ ክፍሏ ውስጥ ቁጭ ብላ እያለ ሚጅንና እስከዛሬ ያሰቃየቻቸው ተማሪዎች አንድ ላይ በመሆን በተራቸው እያሰቃዩት ሲበቀሏት ኤጂን ትመለከትና የሚያደርጉትን ነገር በማስቆም ሚጅን ላይ መጮህ ትጀምራለች። ሚጅን ግን በተቃራኒው ሴኪ የተባለችዋ ተማሪ አብራት ቁጭ ብላ ስለነበር ሁሉም ነገር የእሷ እቅድ መሆኑን በመናገር እሷ ላይ ማላከክ ጀመረች። ከሰዓታቶችም በኋላ ኤጂ ለሃና በማዘን እስካሁን ድረስ ዋሽታት እንደነበርና በማህበራዊ ገጾች ላይ የምታውቃት ጂኒ እሷ መሆኗን ትነግራታለች። ሃናም በሰማችው ነገር በመናደድ ትጠጋና አንቃት እስካሁን እያሾፍሽብኝ ነበር በማለት እሷ ላይ ያለዋን ለመወጣት መሞከር ትጀምራለች። እንዲሁም ኤጂን በቀጣዩ ቀን ላይ ስሜቷን የሚገልጽላትና የይቅርታ ደብዳቤ ለጂሶን በመጻፍ ትልክለታለች። ትምህርት ቤት ውስጥ ደግሞ ኪም ለኤጂ የተለየ ስሜት እየተሰማው ስለሆነ ከሃና ጋር ያለውን የፍቅር ግንኙነት ያቋርጣል። በተመሳሳይ መልኩ ሚንጂም እሷ ጂኒ መሆኗን ለመናገር እየሞከረች ይገኛል። ተማሪዎቹ በሙሉ ያመኗት የነበረ ቢሆንም ጂያን ግን ይህንን ነገር ስትመለከት በመናደድ አውቃ አንድ ሰው እሷን ለመምሰል እያስመሰለ መሆኑን በማህበራዊ ገጾች ላይ ትለቃለች። ይህም ክስተት የሚንጂን ጓደኞች ግራ ያጋባቸው የነበረ ቢሆንም መፍትሄ የማታጣው ሚንጂ ግን አውቃ አካውንቷን የሚቆጣጠሩላት ማናጀሮቿ ይህንን ጽሑፍ እንደለቀቁት ትናገራለች። ነገር ግን ለእረፍት ወጥተው ወደ ክፍል ሲመለሱ ኤጂን ቦርሳዋ ስልኳን ልታገኘው አልቻለችም ነበር። ምክንያቱም ሚንጃ አስቀድሞ ወደ ውስጥ ስለገባችና ስለሰረቀችው ነው። ከዛም ሁለቱም ወደ ውጭ ወጥተው መነጋገር ይጀምሩና ስልኳን እንድትመልስላት ብትጠይቃትም ትክክለኛዋ ጂኒ እሷ መሆኗን እንዳወቀችባት፣ በዚህም ምክንያት ስልኳን እንደቀማችውና ይህ ማንነት የሚገባው ለእሷ ስለሆነ ስልኩን ልትመልስላት እንደማትችል ነበር የነገረቻት። ኤጂንም ስለዚህ ነገር ሌሎቹ ተማሪዎች እንዳያውቁባት ስለፈለገች አስገድዳ ልትቀበላት አልሞከረችም ነበር። ነገር ግን ወደ ቤት ከተመለሰች በኋላ በኮምፒውተሯ ላይ አካውንቷን save ስላደረገችው password ኡን ለመቀየር አስባ ነበር። ከዚህ ቀደም ወደዛኛው ስልኳ ብቸኛ የወንድ ጓደኛ የሆነው ጄሱን አስጸያፊ ቪዲዮዎችን ልኮላት ስለነበርና በዚህ ምክንያት ግዴታ ስልኩን በእጇ ማስገባት እንዳለባት ታስባለች። ከዛም ስለ ሚንጂ ማንነት ለማጣራት ከኪም ጋር አብረው ለመስራት ይስማሙና ድሮ የምትማርበት ትምህርት ቤት ላይ ከእሷ ጋር ከምትማር አንዲት ሴት አንዳንድ መረጃዎችን ማግኘት ቻሉ። እናም ሚንጃ የድሮ ትምህርት ቤቷ ውስጥ መሪ ለመሆን ትሞክር እንደነበርና ከእሷ በደረጃ የሚያንሱ ተማሪዎችን ታሰቃይ እንደነበር እናም አሁን ላይ እዚህኛው ትምህርት ቤት ውስጥም እንደዛ ለማድረግ እንዳሰበች ያውቃሉ። ከዛም ኪም ከሚንጃ ስልኳን ሊቀበልላት ስለፈለገ ለሃና ወደ እሷ ጋር እንድትቀራረብና ሳታስነቃ ስልኩ እንድትወስድባት ይጠይቃታል። ሃናም በሀሳቡ ስለተስማማች ከእሷ ጋር መቀራረብና ልክ እንደ ጓደኛው ማስመሰል ትጀምራለች። እንዲሁም ኪም ሐሰተኛ ዝግጅቶችን በማዘጋጀትና በዛ ዝግጅት ላይ እንድትዘናጋ ካደረጓት በኋላ ሃና አጋጣሚውን ተጠቅማ ስልኩን ለመውሰድ ብትሞክርም ነገር ግን ይታወቅባታል። ሚንጂም ይህንን ነገር ስታውቅ ሃና ላይ መጥፎ ነገር ለማድረግ ሞክራ ነበር። ነገር ግን ኪም በሰዓቱና በቦታው ላይ ደርሶ ስለነበር አስቆሟት ስልኩን ይቀበላትና ከጥቅም ውጭ አድርጎ ይሰባብረዋል። እንዲሁም እስካሁን ድረስ እያታለለቻቸው እንደነበርና ሐሰተኛው አካውንት የእሷ እንዳልሆነ ማሳወቅ ችሏል። ሚንጂ ግን አስቀድማ እንደዚህ ችግር ሊፈጠር ይችላል በማለት አስቀድማ አስባ ቪዲዮን ወደ ሌላ አካውንት አስተላልፈው ነበር። እናም አሁን ላይ አንድ ዝግጅትን አዘጋጅታና በዛ ዝግጅት ላይ ጂንሳንም እንዲገኝ ጋብዛው ስለነበር አጋጣሚውን ተጠቅማ ቪዲዮውን የቪዲዮ ባለቤትና ሌሎች ተማሪዎች በተገኙበት ልታሳየው ሞክራ ነበር። ነገር ግን እሷ እንደ ክፋት ብታስበውም እሱ የላከላት አሳፋሪና አጸያፊ ቪዲዮን ሳይሆን ዳንስ ሲለማመድ የሚያሳይ ቪዲዮ ነበር። ኤጂንም ብትሆን አጋጣሚውን ተጠቅማ ወደ መድረኩ ላይ በመውጣት እነሱ እንደሚያስቡት ሚንጂ ማለት ጂኒ እንዳልሆነችና የጂኒን አካውንት የከፈተችውም ሆነ እስከ ዛሬ ድረስ ትጠቀምበት የነበረው እሷ ራሷ መሆኗን ታሳውቃለች። ሴክ የተባለችዋ ተማሪም ከዚህ ቀደም በሚንጂ አማካኝነት ተዋርዳ ስለነበር አሁን ላይ አጋጣሚውን በመጠቀም በተራዋ እሷንም ታዋርዳታለች። ከዚህም ክስተት በኋላ ሁሉም ነገር ወደ ድሮ ቦታው መመለስ ይጀምራል። ኪም ከሃና ጋር የፍቅር ግንኙነቱን የቀጠለ ሲሆን ኤጂን ደግሞ አካውንቱን ከማጥፋት ይልቅ በተቃራኒው ፎቶዎቿን ምንም ሳታቀናብር እንደተነሳችው መልቀቅ ትጀምራለች። በሐሰተኛ ማንነት እስከ ዛሬ ድረስ እየተከተሏት የነበሩ ሰዎችም ትክክለኛ ማንነቷን ሲያውቁ እሷን መከተላቸውን ያቆሙ ሲሆን ሙሉ በሙሉ በሚባል ደረጃ የተከታዮቿ ቁጥር ይወርዳል። ባደረገችው ነገር አንዳችም የጸጸት ስሜት አልተሰማትም ነበር። እናም ካለ አንዳችም ፍራቻ ካለምንም ማቀናበር በዛኛው አካውንቷ ላይ live ስትገባና ከእንደ አዲስ ትክክለኛ ተከታዮችን ስታፈራ ተመልክተን ፊልሙን እዚህ ላይ እናበቃለን።
ለዚህ ለአጭር ፊልም አንድና ለሁለተኛው ቻናላችን አዲስ የሆናችሁ ቤተሰቦች subscribe በማድረግና ቪዲዮ ከተመቻችሁ like እያደረጋችሁ ሀሳብና አስተያየታችሁን በ comment section ላይ አስቀምጡልን። በሌላ ቪዲዮ እስኪያገናኘን ድረስ ቸር ያቆየን።